ሰኔ 14 አለማመኔን እርዳው። እግዚአብሔር ለእያንዳንዳችሁ በሰጣችሁ እምነት መጠን ራሳችሁን በአግባቡ መዝኑ እንጂ ከሆናችሁት በላይ ራሳችሁን ከፍ አድርጋችሁ እንዳታስቡ በተሰጠኝ ጸጋ እያንዳንዳችሁን እመክራለሁ። ሮሜ ምዕራፍ 12 ቁጥር 3። በዚህ ክፍል አውድ ላይ ጳውሎስ ሰዎች ከሆኑት በላይ ራሳቸውን ከፍ አድርገው ማየታቸው እንዳሳሰበው እንመለከታለን። ለዚህም ትዕቢት የመጨረሻ መድኃኒት ያደረገው መንፈሳዊ ስጦታዎች ብቻ ሳይሆኑ እነዚያን ስጦታዎች የምንጠቀምበት እምነትም ጭምር በሕይወታችን ውስጥ የእግዚአብሔር የነጻ ጸጋ ሥራ መሆኑን መናገርን ነው። ለእያንዳንዳችሁ በሰጣችሁ እምነት መጠን ይላል። ይህ ማለት ልንመካ የምንችልባቸው ምክንያቶች ሁሉ ከእኛ ተወስደዋል ማለት ነው። ስጦታዎችን ለመቀበል ብቁ ያደረገን ሌላ ስጦታ ከሆነ እንዴት መመካት እንችላለን? ይህ እውነት ጸሎታችን ላይ መሠረታዊ ተጽዕኖ አለው። ኢየሱስ በሉቃስ ወንጌል ምዕራፍ 22 ከቁጥር 31 እስከ 32 ላይ የዚህን ምሳሌ ይሰጠናል። ጴጥሮስ 3 ጊዜ ከመካዱ በፊት ኢየሱስ እንዲህ ይለዋል፣ ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን እምነትህ እንዳይጠፋ ስለ አንተ ጸለይሁ። አንተም በተመለስክ ጊዜ ወንድሞችህን አበርታ። ኢየሱስ እምነትን የሚሰጠው እግዚአብሔር መሆኑን ስለሚያውቅ በክህደት ኃጢአት ውስጥ እንኳን እያለ የጴጥሮስን እምነት እግዚአብሔር እንዲያጸና ይጸልይለታል። ስለዚህ እኛም ልክ እንደ ኢየሱስ እግዚአብሔር የራሳችንንም ሆነ የሌሎችን እምነት እንዲያጸና መጸለይ አለብን። ልክ እንዲሁ በሚጥል በሽታ የሚሰቃይ ልጅ የነበረው ሰው አምናለሁ፣ አለማመኔን እርዳው ብሎ ጮኋል። ማርቆስ ወንጌል ምዕራፍ 9 ቁጥር 24። ይህ እጅግ መልካም የሆነ ጸሎት ነው። ከእግዚአብሔር እርዳታ ውጪ የሚገባንን ያህል ማመን እንደማንችል ዕውቅናን የሚሰጥ ጸሎት ነው። ስለዚህ ይህንን ጸሎት በየዕለቱ እንጸልይ። ጌታ ሆይ ስለ እምነቴ አመሰግንሃለሁ። እምነቴን አጽና፣ አጠንክረው፣ ስር እንዲሰድ አድርገው፣ እንዲጠፋ አትፍቀድለት። አንተ እንደ ታላቅ ሰጪነትህ ክብርን ሁሉ ትወስድ ዘንድ በማደርገው ነገር ሁሉ እምነቴን የሕይወቴ ኃይል አድርገው። ጌታ ሆይ አንተ ላይ ያለኝን እምነት አብዛልኝ። አሜን።